በጦርነት ወቅት በሴቶች ላይ የሚደርሰውን ጉዳት ለመቀነስ መንግስታት በትብብር መስራት አለባቸው ተባለም። ይህንን ያሉት በጉዳዩ ዙሪያ አርትስ ያናገራቸው የአፍሪካ Child Policy Forum ዳይሬክተር አቶ የኋላሸት መኮንን ናቸው። ብዙነህ እንዳለ አቶ የኋላሸትን አናግሮ ቀጣዩን ዘገባ አዘጋጅቶታል። ብዙነህን ተከታትለን እንመለስ።
በሀገራችን ብሎም በዓለማችን ላይ የጦርነት በጎ የግጭት መልካም የለውም። ሰላምን ለማረጋገጥና ሕግን ለማስከበር በሚሉ መልካም ተግባር በሚመስሉ የጦርነት እወጃ ውስጥ ተወደደም ተጠላም የሚጠፋው ከፍ ሲል ክቡሩ የሰው ልጅ ሕይወት፣ አነሰ ቢባል ደግሞ ላይታች ብሎ ያፈራው አንጡር ሀብት ነው። በተለይ በእንደዚህ አይነት ወቅቶች ምንም በማያገባቸው የሚጎዱ ሕፃናት ቢኖሩም ከማንምና ከምንም በላይ ትልቁን ቁስል የምትሸከመው ወላጅ እናት ሴት ልጅ ናት። ምክንያቱም አንድም በጦርነቱ የወለደችውን ልጇን ትገብራለች፣ በሌላ በኩል የትዳር አጋሬ የምትለውን ባሏን ለመስዋዕትነት ታቀርባለች። ከፋሲልም የጠላት ኃይል የስሜት መወጫ አድርጎ በስጋዋ ላይ ይጫወታል። የጦርነት አስከፊነቱ እዚህ ጋ ነው። ጦር ይዛ ባልተዋጋቸው እናት ወንድሜን ብላ በራፍ ላይ በቆመችው ሴት ልጅ ላይ የሚደርሰው ማህበራዊና ስነ ልቦናዊ ቀውስ ከፍ ያለ ነው። African Child Policy Forum ላይ የሚሰሩት አቶ የኋላሸት መኮንን በጦርነት ውስጥ በሴት ልጅ ላይ ስለሚደርሰው ጉዳት ከአርትስ ጋር በነበራቸው ቆይታ እንዲህ ይገልጹታል።
አጠቃላይ ልጆች፣ በተለይ ሴት ልጆች በጦርነት ሁኔታ ላይ ዋና ተጎጂ መሆናቸውን የራሳችን ጥናቶች አሳይተዋል። በብዙ ዘርፈ ብዙ ጉዳት ነው የሚደርስባቸው። ከወሲባዊ ጥቃት ጀምሮ፣ እንደ hostage ከመያዝ ጀምሮ፣ በ biological ወይ በጾታቸው የሚመጡባቸው የተሻለ ብዙ ችግሮች አሉ ነው። ያ በመሆኑ የምናደርጋቸው የጥበቃ ስናዶች የእነሱን የጾታዊ የመጠቃት እድል ግምት ውስጥ ማስገባት ይኖርበታል ነው። ብዙ ጊዜ እኛ እያልን ያለ ነው የምናወጣቸው ህጎች፣ የምናወጣቸው ፖሊሲዎች እና የአተገባበር ስትራቴጂዎቻችን ብዙ ጊዜ የጾታውን ሁኔታ ያላገናዘበ፣ የሴት ልጆችን የበለጠ ተጠቂነት እንዳላቸው ያላገናዘበ በመሆኑ ያ ችግር ሲፈጠራልና ሲፈጠር መደረግ አለበት የሚለው። ስለዚህ በፖሊሲ ደረጃ እኛ የምናወጣቸው ስትራቴጂዎች እነዚህ ጾታ ተኮር የሆኑ ነገሮች እንዳይደርሱ የመከላከያ አብሮም ሊገባበት ይገባል። የተሻለ protection ሊኖር ይገባል።
አቶ የኋላሸት አክለውም በእንደዚህ አይነት ወቅቶች ከፍተኛ ጉዳት የሚደርሰው በሴቶች ላይ በመሆኑ መንግስት አስቀድሞ ይህንን መከላከል የሚችልበትን መንገድ ማበጀት አለበት ብለዋል።
የነሱን የተሻለ በኃይል የመጠቃት ሁኔታ አናስገባውም ግምት ውስጥ። እይታችን በዛ መነጽር የተቃኘ ባለመሆኑ ነው ሴት ልጆች እየተጎዱ ያሉትና ያ መስተካከል አለበት። በአፈጻጸም ደረጃ አመለካከቶች የለው እነሱ የተሻለ እንክብካቤ ያስፈልጋቸዋል፣ የተሻለ ተጠቂነት ስላላቸው የሚለውን ማስገባት። ይህን ስል ግን ወንድ ልጆችን እንተው ማለት አይደለም። እያልን ያለ ነው ሴቶች ልጆች በጣም ከፍተኛ የሆነ የመጠቃት እድል ስላላቸው ያ ግምት ውስጥ ገብቶ አብረው የተሻለ እንትን protection እንዲያገኙ፣ ጥበቃ ያገኙ ነው።
በጦርነት መጨረሻ አንዱ ወገን አሸናፊ ሌላው ተሸናፊ መሆናቸው ሳይታለም የተፈታ ቢሆንም ጥቁር ጠባሳውን በእናቶች ልብ ላይ ጥሎ ያልፋል። አስከፊው ግን የአእምሮ ህመምተኛ እንዲሆኑም መንገድ ጠራጊ ነው ይላሉ አቶ የኋላሸት።
ሴት ልጆች በበለጠ ሁኔታ ለአእምሮ ህመም የተጋለጡ ናቸው ይላል። ይሄ ምን ማለት ነው ብለህ ስትመነዝረው ማህበራዊ ቀውሱን መሸከም አልቻሉም ማለት ነው። ብዙ ጫና አለባቸው ማለት ነው። በማህበራዊም፣ በኢኮኖሚውም፣ በምኑም ማለት ነው። በ violence እንደዚህ ሲያጋጥማቸው ከወንዱ በባሰ እነሱ ከፍተኛ የሆነ psychological problem ይገጥማቸዋል ማለት ነው። ስለዚህ ይህንን ችግር ከስር መሰረቱ እርምጃ መውሰድ ያስፈልጋል።